እንቅልፍ አልባ ሌሊቶች ህያውያን በዚች ሀገር። 5 አስርተ ዓመታትን በተሻገረ ቤተሰባዊ ስርወ መንግስት ውስጥ ሀገርና ዜጎቿ ብዙ ተፈትነዋል። ሶሪያ ማባሪያ በሚናፈቅለት ጦርነት ውስጥ ሆና ዓለም ጆሮውን ከልክሏትም ቆይታለች። የከሸፈች ሀገር እስከ መባልም ደርሳ ታውቃለች። በሽር አልአሳድ የቤተሰባቸውን ወንበር ውርስ አድርገው አልለቅም ባሉበት የስልጣን ዘመናቸው ለሶሪያ እንዳልነበር መሆን በጽኑ ይኮነናሉ። እሳቸው 13 ዓመታትን በዚያች ሀገር ሲቆዩ ዜጎቻቸው በአንጻሩ ሀገራቸውን ጥለው ወጥተዋል። ዓለም ላይ ከ12 ሚሊዮን በላይ ሶሪያውያን በስደተኝነት ተመዝግበውም ይገኛሉ። ከነዚህ ውስጥ 6.8 ሚሊዮን ያክሉ ዜጋ በአረብ ሪፐብሊክ ሀገራት መገኛውን ሲያደርግ፣ ቀሪው 5.4 ሚሊዮን ደግሞ በጎረቤትና ሩቅ ምስራቅ ሀገራት መጠለያውን እንዳደረገ ነው የተባበሩት መንግስታት ድርጅት መረጃ የሚጠቁመው። የዕለት ደራሽ ምግብና መሰረታዊ ፍላጎቶችን በየቀኑ ከመፈለግ አንጻርም ቁጥሮች እንዲህ ይላሉ። ከ15 ሚሊዮን በላይ ሶሪያውያን ዛሬ ላይ የዕለት ደራሽ ህይወት ማቆያ ምግብን ይማጸናሉ። ከሁሉ በላይ ግን እነሱ አንድ ጥያቄ አላቸው። የሀገራችን ሰላም ይመለስልን።
اي شيء، اي شيء تعتازوا نحن برا.
حلوة مو مدمرة، معلش.
ከዚህ ቀደም በነበረው የዜጎች መፈናቀል ውስጥ እንደነሱ ዓለምን ያሰሰ የለም ቢባል አይገርምም። ከአፍሪካ እስከ አሜሪካ፣ ከእስያ እስከ አውሮፓ ብቻ ሁሉም ቦታ ነበሩ፣ አሁንም አሉ። ይህ ታሪክን ጭምር የሚሽር የሰዎች መፈናቀል በጎራዎች መከፈል የመጣ ሳይሆን የራስ መንግስት የፈጠረው ቀውስ ነው። ሶሪያ 2 አስርተ ዓመታትን እረፍት አልባ መልክ ሲኖራት የ13 ዓመቱ ግን እጅጉን የከፋ ነው ይላሉ የዘርፉ ተንታኞች። ከጅምላ እስር እስከ ፍርድ አልባ ግድያ ድረስ ሁሉም ሆኗል በዚያች ሀገር። እናም እነሱ ከጽናት በላይ ሆኖባቸው ነገ እንደሚመለሱ በማመን ሀገራቸውን ጥለው ወጡ። አሁን ደግሞ መመለሻቸው የደረሰ መስሏል። ከፕሬዝዳንታቸው ስልጣን መውረድና መኮብለል በኋላ የበዙ ሶሪያውያን ወደ ሀገራቸው የመመለስ ሀሳብ አላቸው። ነገር ግን ደግሞ አንድ ችግር አለ። ይሄውም እዚያ ከደረሱ በኋላስ ምን ይውጠናል የሚለው። የአልጀዚራ ዘገባ እንደሚል የተባበሩ መንግስታትን ጨምሮ ባለፉት የችግር ዓመታት ለሶሪያ ስደተኞች በመጠለያነት ያገለገሉ ሀገራት የነገሮችን መስተካከል ሲጠብቁ ቆይተዋልና ዜጎችን ወደ ሀገራቸው ለመመለስ ዛሬ ማሰብ ጀምረዋል። ጥቂት የማይባሉት ደግሞ ከወዲሁ ለመቆየት ጥገኝነት የሚጠይቁ ቢኖሩ ለመከልከል ህጎቻቸውን መመልከት ጀምረዋል። እንደ ፈረንሳይ፣ ኦስትሪያ፣ ቤልጅየም እና ሌሎችም የአውሮፓ ሀገራት ከዚህ በኋላ ዜጎችን ወደ ቀያቸው ከመመለስ ውጪ አማራጭ የለንም በሚለው አቋማቸው ላይ ተገኝተዋል። እዚህ ጋር ሀገራቱ እንደሚሉት የበሽር አልአሳድ መንግስት መገርሰሱን ተከትሎ ሶሪያ ሰላሟ የሚመለስበት ጊዜ ሩቅ አይደለም። ጀርመን ብዙውን የሶሪያ ስደተኛ በማስጠለሉ በኩል ቀዳሚ በመሆን የተቀመጠች ሀገር ነች። ሀገሪቱ በውስጧ 1.3 ሚሊዮን ሶሪያዊ ስደተኞችን አስጠልላ ትገኛለችና በሀገሪቱ የሚፈጠርን ቀጣይ ሁኔታ በመመልከት ዜጎቹን የመመለስ ስራ እንደምትሰራ ተናግራለች። የቀኝ ዘመም ፖለቲከኞቿ በአንጻሩ ነገሮች መሆን ካለባቸው ከወዲሁ ነው በሚል የቻንስለር ኦላፍ ሾልዝን መንግስት መሞገት ጀምረዋል። ምንም እንኳ የሀገሪቱ ውጭ ጉዳይ ሚኒስቴር ነገሮችን በፍጥነት መወሰን ሊያመጣው የሚችለው ችግር የከፋ ነው ብሎ ሀሳቦችን ውድቅ ቢያደርጋቸውም፣ ያም ቢሆን ግን በወረቀት ደረጃ ጀርመን እስከ 1000 ዩሮ ወይም 1058 ዶላር ወደ ሶሪያ መመለስ ለሚፈልጉ ዜጎች የምትሰጠው የኪስ ገንዘብም ሆኖ ተቀምጧል። አምነስቲ ኢንተርናሽናልም ቢሆን ሀገራት ዜጎቹን ወደ ቀያቸው ለመመለስ የምታደርጉትን ሩጫ ማቆም አለባችሁ ሲል መግለጫ ወጥቷል። እዚህ ጋር ጥገኝነት ጠያቂዎችንም ቢሆን በሚፈለገው ልክ ማስተናገድ እንጂ መግፋት እንደማይገባም ሀሳብ ማቅረቡ አልቀረም። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ባለሙያው ፊሊፕ ግራንዲ ለሮይተርስ እንደተናገሩት ስደተኞቹን ለመመለስ ሀገራት ሲወስኑ ትዕግስትና ንቃት ሊኖራቸው ይገባል ብለዋል። እዚህ ጋር በፍቃደኝነት ላይ የተመሰረተ አካሄድን ሀገራት ቅድሚያ መስጠት እንዳለባቸውም ነው አጽንኦት የሰጡት ባለሙያው። የአሜሪካና ሩሲያ ዲፕሎማቶች ደግሞ ከታጣቂ ቡድኖቹ ደማስቆ መግባት በኋላ በሶሪያ ቀጣይ ሁኔታ ላይ በር ዘግተው ሲመክሩ ነበር ተብሏል። ዘላቂ አንድነትን በመፍጠሩ በኩልም ወደ ስልጣን ከሚመጡ አካል ጋር አብሮ ለመስራት ሀገራቱ ቁርጠኛ ነን ብለዋል። ይህ የዜጎችን መጻኢ ዕድል የመወሰን እድሉም ከፍተኛ ነው። ብዙ የተባለለት የአቡ ሙሐመድ አልጃውላኒ ቡድንም ቢሆን ለነገሮች መሳለጥ የበኩሉን ኃላፊነት እንዲወጣ ነው የተጠየቀው። በተባበሩት መንግስታት ድርጅት የሶሪያ ልዩ መልእክተኛው ጌር ፒደርሰን ሌሊቱን ከሲኤንኤኗ ክርስቲያን አማንፑር ጋር በነበራቸው ቆይታ ታጣቂ ቡድኖች ለቀጣዩ ሶሪያ ማማር የበኩላቸውን ሊወጡ ይገባል ነው ያሉት።
I discussed with the Iranian, the Russian, the Turkish foreign ministers
ከኢራን፣ ሩሲያና ቱርክ ውጭ ጉዳይ ሚኒስትሮች ጋር ተወያይተናል። ከሌሎች ሀገራት ጋርም በተመሳሳይ። ሁሉም በሶሪያ ያለው ጉዳይ ትኩረት የሚሻ እንደሆነ አምነዋል። ይህ ለሶሪያ ሕዝቦች አዲስ ታሪክ ነው። ሁሉንም ያቀፈች ሶሪያን ለመገንባትም ትክክለኛው ጊዜ አሁን ነው። ነገር ግን ያ እንዲሆን መሳሪያን ማውረድ ይኖርብናል። ታጣቂ ኃይላቱ ይህን ማወቅ አለባቸው። የሽግግር መንግስት የሚቋቋምበትን መንገድም መፍቀድ ይኖርባቸዋል። ማንም ሰው ከነገሮች ውጭ መደረግና እንዳይሳተፍ መከልከል የለበትም።
that no one will be excluded.
በሀገሪቱ ከአሳድ መንግስት መውደቅ በኋላ የሚንቀሳቀሱ ኃይላት ቁጥር 2000 እንደደረሰ ነው ተመድ ያስታወቀው። አቡ ሙሐመድ አልጃውላኒ ግን ሶሪያ ምንም ቢሆን ከዚህ በኋላ ወደፊት እንጂ ወደ ኋላ አትመለስም ሲሉ ተደምጠዋል። እሳቸው ለመጀመሪያ ጊዜ ያደረጉት በተባለው ንግግርም ይህንን ያሉት።
This victory, my brothers, Is a victory for the entire nation.
ይህ ታሪካዊ ገድል የሁላችንም ነው። አዲስ ታሪክም በቀጠናው ላይ እንድንጽፍ አድርጎናል። ሶሪያ በበርካታ ችግሮች ተከባ ቆይታለች። ከሙስና እስከ ውንብድና መገለጫዎቿ ነበሩ። ነገር ግን ዛሬ ላይ ነገሮች ተቀይረዋል። በፈጣሪ እርዳታ ሶሪያ ነጻ ወጥታለች። ለልጆችም ተስፋ ፈንጥቋል።
God Almighty and through the efforts of the heroic Mujahideen.
ለዛም ነው ዓመታትን በስቃይ ውስጥ የከረሙ ሶሪያውያን ዛሬ ፀሐይ ለኛ ወጥታለች ማለትን የደፈሩት። ኮብላዩ ፕሬዝዳንት በሽር አልአሳድ ግን በከለላ ሞስኮ ናቸው። እዛም ቢሆኑ ግን ለዓመታት የሀገራቸው ጉዳይ ያሳረራቸው ነገን ተስፋ አድርገው የተሰደዱ ሶሪያውያንም አሉ።